ሰላም ጤና ይስጥልን፣ እንደምን አላችሁ? የብስራት ቲቪ ተመልካቾቻችን፣ የብስራት ስፖርት የቀትር የመረጃ ሰዓታችን እነሆ ወደ እናንተ መድረሱን ጀምሯል። የመረጃ ሰዓቱን እየመራውኝ እኔ ዳንኤል መምሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። በቅድሚያ የሀገር ውስጥ መረጃ፣ የኢትዮጵያ ከፍተኛ ሊግ የምድብ ለ መሪዎች ነገሌ አርሲና ደሴ ከተማ የዓመቱን የመጀመሪያ ሽንፈታቸውን አስተናገዱ። ዘገባው የመላክ ወልደሰንበት ነው። መባ ወርቅነህ እንደሚከተለው ታቀርበዋለች።
አንደኛ ዙር ሊጠናቀቅ የ2 ሳምንት እድሜ በቀረው የ2017 የኢትዮጵያ ከፍተኛ ሊግ እግር ኳስ ውድድር ሁለቱ የምድብ ለ መሪዎች ነገሌ አርሲና ደሴ ከተማ በ9ኛ ሳምንት ጨዋታቸው ሽንፈትን አስተናገዱ። ሁለቱም የውድድር ዘመኑን የመጀመሪያ ሽንፈታቸውን ያስተናገዱት ደግሞ 1-0 በሆነ ተመሳሳይ ውጤት ነው። የኢትዮጵያ ከፍተኛ ሊግ የምድብ ለ ውድድርን ነገሌ አርሲ በ22 ነጥብ፣ ደሴ ከተማ በ20 ነጥብ አንድም ጨዋታ ሳያሸንፉ እየመሩ ይገኛሉ። በ9ኛ ሳምንት ጨዋታቸው ግን ሁለቱም በአስገራሚ ሁኔታ በተመሳሳይ መልኩ 1-0 በሆነ ውጤት ተሸንፈዋል። ደሴ ከተማ ቅዳሜ ዕለት በሻሸመኔ ከተማ፣ ነገሌ አርሲ ደግሞ ትላንትና በሀላባ ከተማ ሽንፈትን አስተናግደዋል። ሁለቱም ሽንፈትን ያስተናገዱት ደግሞ በምድቡ ሶስተኛና አራተኛ ደረጃ ላይ በሚገኙ ቡድኖች ነው። ሶስተኛ ደረጃ ላይ የሚገኘው ሀላባ ከተማ ነጥቡን ወደ 16 ነጥብ ከፍ ሲያደርግ፣ በተመሳሳይ ሻሸመኔ ከተማም እንዲሁ ነጥቡን 16 ማድረስ ችሏል። በሁለቱ ቡድኖች ሽንፈትን ያስተናገዱት ነገሌ አርሲና ደሴ ከተማ በ22ና 20 ነጥብ አሁንም በምድቡ አናት ላይ ተቀምጠው ይገኛሉ። በአዲስ አበባ አበበ ቢቂላ ስቴዲየም እየተካሄደ በሚገኘው የምድብ ሀ ውድድር ሸገር ከተማ አሁንም የምድቡ መሪ እንደሆነ ዘልቋል። በ9ኛው ሳምንት የምድቡ ጨዋታ ሸገር ከተማ አራተኛ ደረጃ ላይ የሚገኘው ደብረ ብርሃንን 3-2 በሆነ ውጤት በማሸነፍ መሪነቱን ማጠናከር ችሏል። ከዚህ ምድብ ሁለተኛና ሶስተኛ ደረጃ ላይ የሚገኙት ቤንች ማጂና አዲስ አበባ ከተማ የ9ኛ ሳምንት ጨዋታቸውን እርስ በርስ አድርገው 2 ለአቻ በመለያየታቸው ሸገር ከተማ የነጥብ ልዩነቱን ከ6 ወደ 8 ከፍ ማድረግ ችሏል።
የኢትዮጵያ አትሌቲክስ አሰልጣኞች ማህበር በእሁዱ ምርጫ ለአትሌቶች ድምጽ ላለመስጠት መወሰኑ ተሰማ። የመላክ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተለው ታቀርበዋለች።
የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ኮሚቴ ምርጫ የፊታችን እሁድ በአዲስ አበባ በስካይላይት ሆቴል ያካሂዳል። እናም ከምርጫው ጋር የተገናኙ አነጋጋሪና አስገራሚ መረጃዎች ገና ከወዲሁ መደመጥ ጀምረዋል። ከእነዚህ መሀል ትናንት ለብስራት ቲቪ የደረሰው የድምፅ አንሰጥም መረጃ አንዱ ነው። ይህ መረጃ የተሰማው ደግሞ በምርጫው ድምጽ ከሚሰጡ መራጮች አንዱ ከሆነው ከኢትዮጵያ አትሌቲክስ አሰልጣኞች ማህበር ነው። የፊታችን እሁድ በስካይላይት ሆቴል በሚካሄደው የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ኮሚቴ ምርጫ ላይ ድምጽ ከሚሰጡ ፌዴሬሽኖችና ማህበራት መካከል አንዱ የኢትዮጵያ አትሌቲክስ አሰልጣኞች ማህበር ነው። ማህበሩ በምርጫው አንድ ድምጽ አለው። እናም ለጊዜው ስማቸው እንዲጠቀስ ያልፈለጉ አንድ የማህበሩ ከፍተኛ አመራር ይህን ውድ ድምጻችንን በምርጫው ላይ ለሚወዳደር ማንኛውም የቀድሞ አትሌት ላለመስጠት ወስነናል፣ ተግባራዊም ይሆናል ሲሉ ነግረውናል። በምርጫው ለሚሳተፍም ሆነ ለማይሳተፍ የቀድሞ አትሌቶች ትልቅ ክብር አለን። እኛም በአንድ ወቅት አትሌት ነበርን የሚሉት እኚህ የማህበሩ አባልና ከፍተኛ አመራር ሀሳባቸውንና ውሳኔያቸውን ሲገልጹ የቀድሞ አትሌቶች በምርጫው የሚሳተፉት ሊሮጡ ሳይሆን ሊያስተዳድሩ ነው። ለማስተዳደር ከሆነ ደግሞ ከእነሱ የተሻሉ ሙያተኞች አሉ በማለት እንዲህ ሲሉ ሀሳባቸውን ይገልጻሉ። እንደምታውቁት የኛ ማህበር የሙያ ማህበር ስለሆነ ለሙያተኛው ቅድሚያ ይሰጣል። ለተግባራዊነቱም በጥብቅ ይሰራል። በእሁዱ ምርጫም ይህን በተግባር እናረጋግጣለን። ይህን የምናደርገው ሙያዊ ግዴታና ኃላፊነት ስላለብን ነው። ማንም እንደሚያውቀው ባለፉት ዓመታት ስፖርቱ መመራት ያለበት በአትሌቶች ነው ተብሎ የአመራርነቱን ከፍተኛ ቦታ የቀድሞ አትሌቶች እንዲቆጣጠሩት ተደረገ። ነገር ግን ከማያባራ ውዝግብና ንትርክ ባለፈ ሀገር ያገኘችው ጥቅምና የመጣ ለውጥ የለም ያሉት እኚህ አንጋፋ ባለሙያ ሲቀጥሉም አሁን ላይ ያለፈውን ስህተት መድገም አንፈልግም። የትኛውም አትሌት ይሁን በዚህ ምርጫ ላይ የሚወዳደረው ሊሮጥ አይደለም፣ ሊያስተዳድር ነው። አስተዳዳሪነት ደግሞ ራሱን የቻለ ሙያ ነው። የእኛ ሙያ እንዲከበር እንደምንፈልገው ሁሉ እኛም ሆነን አትሌቶቹ የሌሎቹ ሙያ ማክበር አለብን። ስለዚህ በዚህ ምርጫ ድምጻችንን የምንሰጠው ቢያንስ በአስተዳደር ስራ እውቀትና ልምድ ላለው እጩ ተወዳዳሪ ብቻ ነው ሲሉ የኢትዮጵያ አትሌቲክስ አሰልጣኞች ማህበር ሰሞኑን ባካሄደው ስብሰባ መወሰኑን ውሳኔውም የፊታችን እሁድ ተግባራዊ እንደሚሆን እኚህ ባለሙያ ከምርጫው በፊት ጉዳዩን አፈንድተውታል። ማህበሩ ድምጹን ከአትሌቶች ውጪ ለየትኛውም ተወዳዳሪ ለመስጠት እንደወሰኑ ግን ከመናገር ተቆጥበዋል። በኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ላይ የሚሳተፉ ሙያ ማህበራት ከምርጫው አስቀድሞ ዓመታዊ ጠቅላላ ጉባኤ አድርጉ ሲል የኢትዮጵያ አትሌቲክስ ፌዴሬሽን ሰሞኑን መመሪያ መስጠቱ ይታወሳል። አብዛኞቹም በመመሪያው መሰረት ጠቅላላ ጉባኤ አካሂደዋል። የኢትዮጵያ አትሌቲክስ አሰልጣኞች ማህበር ግን አሁን ላይ ለማካሄድ ጊዜውም ገንዘቡም የለኝም፣ ስለዚህ አላካሄድም በማለት በትላንትናው ዕለት ለአትሌቲክስ ፌዴሬሽኑ ደብዳቤ ማስገባቱ ይታወሳል።